ሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። በመላው ዓለም ላይ የምትገኙ እህት ወንድሞቼ አላህ ከክፉ ነገር ይጠብቃችሁ፣ ሀገራችን ሰላም ያደርግልን። እስር ቤትም ያሉ ወገኖቻችንን እንግዲህ አላህ መፍትሄውን ያወርድላቸው። ከየጊዜው ቀን በቀን ከቁጥር እየጎደልን ያለ ነው። እርግጠኛ ነኝ ብዙዎቻችሁ የተረዳችሁ ይመስለኛል ስለ እስር ቤት ጉዳይ። ብዙዎቻችንም ደግሞ የዘነጋናለን። ብዙዎቻችን የተረዳ ነው እስር ቤት የታሰሩብን ቤተሰብ ያለንን ለምን በየጊዜው እያንዳንዱ መረጃ ስለምናገኝ ያው የህሌናና የእንቅልፍ ሰላም አጥተናል። እና ምን በቃ ምንድን ነው መጨረሻቸው? በየጊዜው ይሞታል፣ ይታመማል፣ ይሞታል፣ ይታመማል። አላቅም። ይህ በምስሉ ላይ የምታዩት ሰይድ ይባላል። ወደ ሐኪም ቤት በገባበት አልተመለሰም። ወንድሙ ደግሞ ህይወቱ አልፏል ማለት ነው። ወንድሙ ደግሞ እዚሁ ውስጥ እስር ቤት ውስጥ ነው ያለው። ስልክም ደውሎ አያቅም። ይኑርም ይሞትም አይታወቅም ማለት ነው። ስንቶቻችን ቤተሰብ ነው ስልክ እያገኘን ያለ ነው እስር ቤት ውስጥ? የስንቶቻችን ወንድሞች ናቸው ቅልጥ ብለው የቀሩት ሬሳቸው ያለበት ያልታወቀው? እውነት እኔ መጨረሻቸው ያሳዝነኛል። ከምንም በላይ ግን ፍትህ እያገኙ አይደለም። በእርግጥ ሚዲያው በጣም በጥሩ ሁኔታ ፍትህ እየጠየቀ ነው። ግን መንግስት ምን ችላ እንዳስባለው ምን እንዳገደው አላቅም። ከማንም በላይ እነሱ ይቀድሙ ነበረ። እንግዲህ አላህ ከላይ ፍትህና መፍትሄውን ያወርድላቸው። የእውነት ግን አንድ ትክክለኛ አእምሮ የሚያስብ ሰው እነሱን ለሰከንድ መርሳትና መዘንጋት ራሱ አይቻልም። እውነት ነው የምላችሁ፣ እኛ በየቦታው እንደ ጥሬ እየረገፍን ነው። ላኪን በሳውዲ አረቢያ እስር ቤት የሚሰቃዩ ወገኖቻችን እጅግ በጣም ተስፋ በመቁረጥ ላይ፣ በጭንቀት በህመም እየተሰቃዩ ያሉ ብዙዎች አሉ። ሴቶች፣ ህጻናቶች፣ እናቶች። እናት የሌለ ይመስላችኋል? አሉ። ትልልቅ እናቶች አሉ፣ ትልልቅ አባቶች አሉ። በብዙ አይነት በሽታ ያለ መድኃኒት እየተሰቃዩ ያሉ ማለት ነው። አሁን ቅድም ላይ የሆነች ጓደኛ ደውላልኝ ነበረ በ4 ወሯ እና እንደ አጋጣሚ ደግሞ ያማት ነበረ ድሮም ውጭ እንዲያለች። እሱ ምንድነው የብዙዎቻችሁ የምትረዱት ወይም የምታውቁት ነገር ሊሆን ይችላል። ክንታሮት በጣም ያማት ነበረ። እሱ አሁን ከብርዱ ጋራ ልትቋቋመው አልቻለችም። የእውነት ድምጿን ብፈቅድልኝና ብቀዳው ደስ ባላይ ነበር፣ ግን የሁሉም ሰው YouTube ላይ ድምፁ እንዲወጣበት አይፈልግም። ያው አንቺ መልእክቱን አስተላልፊልኝ ነው ያለችኝ እና ቢያንስ እንኳ ሰው ያለው ሰው ራሱ አሁን በነገራችን ላይ ለሴቶች መድኃኒት እየገባ ነው ይላሉ። መግባት ይቻላል ነው እየገባ ነው የሚለውን አላቅም። መድኃኒት፣ የተለያዩ አልባሳቶች፣ ሞዴስ የመሳሰሉ ነገሮችን መግባት ይቻላል እያሉ ነው። እሺ የውጭ ሰው የሌላቸው ሰዎች ምንድን ነው መፍትሄያቸው? ማን ነው የሚያስገባላቸው? እና ብዙ እህቶቻችን፣ ወንድሞቻችን፣ እናት አባቶቻችን በእስር ቤት ውስጥ በተለያየ ህመም ያለ መድኃኒት መድኃኒታቸው እየተቋረጠ በከባድ በሽታ ላይ ነው ያሉት። እባካችሁ ማንኛውም social media ተጠቃሚ ዝም ባንል ደስ ይለኛል። በእርግጥ ስለ ጮህን እየቀየርን ያለነው ነገር ባይኖርም አንድ ቀን መፍትሄ ይኖራል። እስከዛ ድረስ ግን እነዚህ ልጆች ዝም መባል የለባቸውም፣ መዘንጋት የለባቸውም። እኔ ምን እንደምል አላውቅም። ወንድ ልጅ በዚህ መልኩ ማየት ከባድ ነው። ሴት ልጆች ያለ መጸዳጃ እስር ቤት ለወራት የታሰሩ ልጆች አሉ አውቃለሁ። እናንተም ታውቃላችሁ። የገቡ ቤተሰብ ካላችሁ እየደወላችሁ check አድርጉ። እህሳ እስከ መቼ ነው? የመጨረሻ እጣ ፈንታቸው ምንድን ነው? እውነት እኔ እንጃ። እንደ ቅጠል እየረገፉ ነው ያሉት እስር ቤት ውስጥ። ህጻናቶች በኃይለኛው እየታመሙ እየሞቱባቸው ነው። መረጃ የማይወጣው ስልክ ስለሌላቸው ብቻ ነው። ስልክ በተለይ በተለይ ሴቶቹ ጋር ስልክ የላቸውም፣ ወንዶቹም ጋር ከሻፍ ነው ያለው እንጂ እንደዚህ ባለካሜራ ስልክ የለም። ሁሉ ነገር ሊወጣባቸው ስለሚችል ካሜራ ያው በምንም መልኩ እያገኙ አይደለም። እና በምንሰማው ነገር እኔ በራሴ ውስጤ ሰላም የለውም። ብዙ ወንድሞች እስር ቤት ናቸው። ባሌ እስር ቤት ነው። በጣም እኔ የምላቸው ወንድሞቼ እስር ቤት ነው ያሉት እና ከእያንዳንዳቸው ብዙ አይነት መረጃ ይደርሰኛል። አንድ ላይም ያሉ አንድ ላይ ያሉ፣ አንበራቸውም የተለያዩ የተለያዩ ቦታ ያሉም አሉ። ከሁሉም ይደውሉልኛል በየጊዜው ምን አዲስ አለ ሲሉ እኔ እውነት የማወራው ሁሉ ግራ ይገባኛል። እነሱም በምን ቃል ላጽናናቸው፣ ምን አዲስ አለ ብዬ ላውራቸው? ከወሬ ውጭ ተግባር ስላላየሁኝ አላህ ይገዛችሁ ሶብር አድርጉ ከማለት ውጭ መልስ አጥቻለሁ። እና ማንኛውም ሰው ባካችሁ ነገ የኔ ዕጣ ፈንታ ምንድን ነው? እኔ መጨረሻ ምንድን ነው ብለን እናስብ። እንኳን እኛ መጅሁሎቹ ቀርቶ እዚህ ሀገር ላይ ኢቃማ ያላቸው ራሱ ዋስትና ያላቸው፣ የሰው ሀገር የሰው ነው። በእያንዳንዱ ነገር ላይ እስር ቤት ገብቶ መውጣት ከባድ ነው። ወንድማችንን አይመንን መጥቀስ እችላለሁ። የገባበትን ምክንያት ሳናቅ ለወራት እስር ቤት ውስጥ ነው ያለው እና እያንዳንዳችን እጣፈንታችንና መጨረሻችን ምን እንደሆነ ስለማናቅ እነዚህ ልጆች ነገ በእኔ ብለን ብናስባቸው፣ በየምንችለው social media ላይ ድምጽ ብንሆናቸው ምናልባች መፍትሄ ሊገኝ ይችላል። በዚህ ብርድ በእስር ቤት ላይ በረሃብ በላጥ ላይ ተኝተው እንዴት ነው ይሄን ጊዜ መግፋት የሚችሉት? አልሞት ባይ ተጋዳይ ሆነው እያሉ ነው ያሉት። አልሞት ባይ በቃ ካሉት በታች ከሞቱት በላይ ሆነው ነው እየኖሩ ያሉት። እና ባካችሁ በምንችለው አቅም ፍትህን ጠይቅ። አሁን የምንቀልድበት የምንስቅበት ሰዓት ጭራሽ አይደለም። የእውነት ነው የምላችሁ። እስኪ ደውሉ እስር ቤት ቤተሰብ ያላችሁ፣ የምትሰሙት ዜና ምንድን ነው? የምታዩት ነገር ምንድን ነው? እኔ ከእስር ቤት በተደወለልኝ ቁጥር በየጊዜው ውስጤ ሰላም አይሰማም። ሸዋዬ ዛሬ እንዲህ ተፈጥሮ ምን አዲስ አለ አልሰማሽም ወይ? ውይ እኔ እንጃ። አቅሙ በኖረኝና እኔ የምችለው ነገር ሆኖ ምን አቅሜን ባደረግኩኝ። ግን ይህ ሁሉ ደግሞ የእኔ አቅም አይደለም፣ የአንቺ አቅም አይደለም፣ ወይም ያንተ አቅም አይደለም። በነገራችን ላይ ይህንን ቁጣ ያወረደብን እየመሰለን እንጂ አላህ ነው። የኛ ክፋት የኛ ተንኮል እንደውም አላህ በጥበቡ አሳምሮ ይዞናል ማለት ነው። እኛ እኮ እዚች ምድር ላይ የምንሰራው ስራ ቀላል እንዳይመስላችሁ፣ እጅግ በጣም ከባድ ዘግናኝ ነገር ነው። እና እንደኛ ስላልቸኮለ አላህ በሂደት ተአምሩን እያሳየን ነው። አሁንስ የተማርነው ስንቶቻችን ነን? በዛው በነበርንበት ያለን ስንቶቻችን ነን? እባካችሁ ወደ ራሳችን እንመለስ። የእውነት እኛ ሰው ብቻ ሳይሆን የከፋብን የራሳችን ስራ እንዲከፋብን አላህን የሚያስቆጣ ስራ ከመስራታችን የተነሳ እየወረደብን ያለው ነገር ቀላል እንዳይመስላችሁ። ሰው ለስራ ወጥቶ ከሀገሩ ለለውጥ ወጥቶ በሰው ሀገር እንደ ቅጠል መርገፍ ቀላል ነገር አይደለም፣ ከባድ ነው። በተለይ ለእናት። እናት ልጇ ነገ ትመጣለች ዛሬ ትመጣልኛል እያለች የምታንቃቃዋ እናት የልጇን መርዶ ስትሰማ አስቡት። ሁሉም ወላድ እናት ወይም ልጅ እናት የሆነ ይረዳዋል። እና በምትችሉት አቅም እባካችሁ ድምጽ ሆኖ በዱዓ የምናስባቸው። በእርግጥም የሁሉ ምክንያት እንጂ ስበብ እንጂ ወሳኙ አዛዡ መፍትሄ ሰጪው ከአላህ ጋር ነው። ስለዚህ የምንችለውን ያክል አላህን እንማጸን፣ በየሃይማኖታችን ዱዓ እናድርግ። እንደ ውሻ መባላቱን ትተነው ዘር ከዘር ሃይማኖት ከሃይማኖት በየቦታው ከምንሰዳደብ አንዳንድ ጊዜ ሰጥተን አላህን ብንለምን ምናልባት ሊታረቀንና ሊምረን ይችላል። ሳናውቀው እኛ በዱንያ ላይ ብዙ ነገሮችን እያሳለፍን ነው ያለነውም በቁማችን ታስረን ማለት ነው። እና ይህን ይመስላል ወገኖች፣ ዝም አንበል።